በነገራችን ላይ አመት በዓል ሲመጣ ቤታችንን በተለያዩ ውበት ባላቸው እቃዎች ማሟላት የተለመደ ነው።
አዎ፣ ለዚህ ደግሞ ከ25 ዓመታት በላይ የዘለቀው በዚህ ስራ ላይ ቴክኖ ስታይልን የማያውቀው አለ ብዬ አላስብም።
እስቲ ወደዛ ሄደን ደግሞ
አዎ እንመለከታለን። በነገራችን ላይ ዳኒ፣ ወይዘሮ አመለወርቅ ግዳይ ትባላለች። በሴት የሚመራ በጣም ትልቅ ግዙፍ ኩባንያ ብንል ማጋነን አይሆንም።
ሸመትን በእኛ
የበዓል ሸመታ ቢሮአችን እኛ ከኛ ህንፃው ነው እንጂ ፈርኒቸሩ በሙሉ በእነሱ ነው።
እስቲ እንዙረው።
እንመልከት። ስለ ውበቱ። ሰላም፣ እንዴት ነሽ?
እንዴት ነሽ? ሰላም ነሽ ወይ?
እንደምን አለሽ? ደህና ነሽ?
እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ። ቁጭ በይ።
ሰላም ነው
በቢሮዬ ላስተናግድ፣ በቢሮሽ ላስተናግድሽ አይደል?
ይሻላል።
አዎ እንትን ያደርጋል። በጣም ቆንጆ setup ነው እና ወደ ስራ ውስጥ እንድትገቢ ራሱ ይገፋፋል።
እውነት ነው። በጣም ሁሉም በሀገራችን ከእያንዳንዱ ከጠረጴዛ ሶፋዎቻችን፣ ፑፎቻችን፣ ኮንፈረንሳችን ሁሉም የ office የምንለውን ለ office የሚያስፈልገን ነገር በሙሉ እዚሁ ነው የምናመርተው።
ሁሉም በሀገራችን ነው። ደስ የሚል ነው። እስቲ እየተዟዟርን ደግሞ እንመልከት።
ይሻላል።
ይሄ ቆዳው ከዚህ ነው የምናገኘው።
ቆዳውን እነዚህ material ኦቻችንን import እናደርጋለን። Raw material ኦቹን certify አድርገን ነው የምናመጣቸው። ስለዚህ ይሄ የምናየው በሙሉ office furniture showroom ኣችን ነው። የተለያዩ ስራዎች ላሏቸው ህንፃዎች፣ ቢሮዎች ለሚከፍቱ፣ አዳዲስ ህንፃዎችን ደግሞ ለሚያስመርቁ የተለያዩ ቢሮዎች አንድ ላይ ከአርኪቴክቶቻቸው ጋርና አብሯቸው ከሚሰሩት ከሆነ ለቢሮ የሚያስፈልጋቸውን ወይም ደግሞ ይሄ ለዚህ ቢሮ ይመጥናል የሚሉትን በዲዛይን ወይም ደግሞ በምስል ያመጡልናል። እኛ ደግሞ ከሱ ጋር አብረን አጣምደን እሱን የሚመጥን ፎቃቸውን፣ ቢሮቸውን፣ vision ኣቸውን ጨምሮ color combination ኣቸውን ጨምሮ የሚያገኙበት ቦታ ነው።
ከ25 ዓመታት የዘለቀ ጉዞ ደግሞ ማምረት ጀመራችሁ ራሳችሁ። በፊት import ነበር ወይም ከውጭ ነበር የምታመጡት። ስታመጡ ምን ረዳችሁ?
ዋናውና ትልቁ ነገር ምንድነው? ከእያንዳንዱ import ከምናደርግበት ከነበረው ድርጅት ጋር
አዎ
የነበራቸውን ጥሩ ጎን እንደገና ደግሞ የነበራቸውን መስተካከል ያለበትን ነገሮች አብረን ከዛ ደግሞ እያንዳንዱ እዚህ መስሪያ ቤት ያለ በ management ደረጃ ያለ ቴክኖሎጂን transfer ለማድረግ የሚያስፈልገውን ነገር የተሻለን ነገር ለመስጠት እነሱን ሁሉ ወስደናል እንደ ግብአት ማለት ነው።
እሺ።
ማንኛውም ቢሮ ሲመጣ ዋና የሚፈልገው ልገዛ ነው ፈርኒቸር ላመጣ ላስገባ ነው ለቢሮዬ ብሎ ሲያስብ አንደኛ የሚፈልገውና የሚጠይቀው ጥራቱ ለእኔ ቢሮ የሚመጥን ነው ወይ፣ ብዙ ጊዜ የምጠቀምበት ነው ወይ፣ የሁሉም የሚመጡ customer ኦቻችን የሚጠይቁን ጥያቄ ነው።
አዎ
ስለዚህ እኛ የተለያዩ ቢሮዎች ስንሄድ ከ10 ዓመት ከ20 ዓመት በላይ የተጠቀሙባቸው የቢሮአችን ፈርኒቸሮች በቢሮአቸው ይገኛሉ። አንዳንዴ ስታንዳርድ ለመቀየር ወይንም ደግሞ ለማዘመን ሲሉ ብቻ እያወጡ የሚያስቀምጧቸው ፈርኒቸሮች ብዙ ነው ያሉ ማለት ነው።
አዎ እነዚህ ሁሉ በሀገራችን ናቸው። በጣም እየተደነኩኝ ነበረ።
ሁሉም በሀገራችን ናቸው።
ሁሉም እዚህ ነው የሚሰሩት።
አዎ ሁሉም እዚህ የምታየው በሙሉ አሁንም የምናያቸው እዚሁ የሰራናቸው ናቸው።
አዎ ምን ያህል የሰው ብዛት አለ?
ፋብሪካ ላይ ከ450 በላይ ሰራተኞች አሉን። በቢሮ ደግሞ የተለያየ ክፍል የ administration ወይንም የአመራር ስራ የሚሰሩት ደግሞ ከ70 በላይ ቋሚ ሰራተኞች አለን ማለት ነው።
በጣም ትልልቅ የምናውቃቸው በጣም ትልልቅ ቢሮዎች የእናንተን እቃዎች ይጠቀማሉ። ሌላው የእናንተ ጥሩ ነገር የሚመስለኝ አሁን ለምሳሌ ሙሉ ህንፃ ገንብተሽ የሙሉ ህንፃውን ፈርኒቸር ወይ ሶፋው ወይ የጠረጴዛዎቹ ወይ ወንበሮቹን ከተለያየ ቦታ ማምጣት ይጠበቅብሻል። እዚህ ግን ኃላፊነቱን እምነቱን ለቴክኖ ስታይል ከሰጡ ሁሉንም ነገር አሟልታችሁ ነው የምትሰጡት።
ሁሉንም የሚጓደል ነገር የለም።
አሃ
የለምና አይቻልም እኛ ጋር የለም እንላለን ሁል ጊዜ። አቅርቦቱ ደግሞ ለማቅረብ ብቻ ሳይሆን ከጥራት ከምቾት እንዲሁም ደግሞ ሰዎቹ ከሚፈልጉት ሀሳብ ጋር አንድ ላይ ተጣምሮ መቅረብ የሚችል እቃዎች ነው ያሉን።
እውነት ቢሮ በኖረኝ ብላችሁ የምትመኙበት ነው። እንዲህ ደግሞ ጥንቅቅ ባሉ ፈርኒቸሮች ቢሮአችሁን ማሳመር ከፈለጋችሁ ከሀገር መውጣት አይጠበቅባችሁም። ወደ ቱርክ መሄድ፣ ወደ ቻይና መሄድ፣ ሌሎች የፈርኒቸር ቦታዎች ሄዳችሁ ጊዜያችሁን ገንዘባችሁን ማባከን አይጠበቅባችሁም። በሀገር እጆች የተሰሩ ጥንቅቅ ያሉ ብትሰለቿቸው ባትወዷቸው መልሳችሁ አስተካክላችሁ ደግሞ ወደ አዲስ ቀይራችሁ የምትጠቀሙባቸውን እዚህ ጋር እኮ ተበላሸብኝ እባክህ ይሄን አስተካክልልኝ ብላችሁ በነፃነት የምትጠቀሙባቸውን ውብ ፈርኒቸሮች ማግኘት ከፈለጋችሁ ለ25 ዓመታት ያህል በዚህ ኢንዱስትሪ ላይ ጥርሱን የነቀለ ይላል ነፃነት ወርቅነህ፣ ጥርሱን በነቀለ ድርጅት ደግሞ ፏ ማድረግ ትችላላችሁ። በተለይም ደግሞ አሁን ብዙ ቢሮ ስንከራይ በካሬ ማአት ብር ነው ወጪው ከባድ ነውና አነስ ያለ ካሬ ተከራይተን ወይም ቢሮ ከፍተን ግን በጣም ብዙ አገልግሎት የምንሰጥ ከሆነ እንደነዚህ አይነት ወንበርና ጠረጴዛዎች ያስፈልጉናል። እንደ ደንበኛ ማስተናገጃ ናቸው። በጣም ደስ የሚለው ነገር ይሁት ውስን በጣም ጠባብ ቦታ ላይ በደንብ አገልግሎቱን ለመስጠት በአማረ ፈርኒቸር ከፈለጋችሁ ይህንን አረንጓዴ አልፈልግም፣ ጥቁር በነጭ ይሁንልኝ፣ ቀይ ይሁንልኝ፣ gray ይሁንልኝ፣ ነጭ ይሁንልኝ፣ ሁሉ ነገር በሀገር ስለሚሰራ ስልክ ብቻ ነው የሚጠበቅባችሁ። ደውላችሁ እባክህ ይሄን ነገር በዚህ ቀለም በዚህ ጨርቅ አድርግልኝ፣ ከሰለቻችሁት ደግሞ ሀገራችን ነውና ይሄ ጨርቁ ተነስቶ በጥቁር ሆኖ ደግሞ ከ2 ዓመት በኋላ መጠቀም ትችላላችሁ። ቴክኖ ስታይል ሞክራችሁ አይታችሁ ስፖንጁ ትንሽ ጠንከር ብሎብኛል ለስለስ ይበልም ከተባለ ሌላ የስፖንጅ ፋብሪካ ጋር መሄድ አይጠበቅባችሁም። እዚሁ ቴክኖ ስታይሎች የራሳቸው የሆነ foam ስለሚያመርቱ ደረጃውን የጠበቀ ጥራቱን የጠበቀ foam ስላላቸው ይችን ስፖንጅ ጠንከር ብታረጊልኝ ወይም ደግሞ ስቀመጥ በደንብ ገባ ብሎ እንደ ስፖንጅ አንጥሮ የሚመልስ ይሁንልኝ ካላችሁ ሁሉ ይቻላል። ለሆቴሎች እነዚህ የሚያማምሩ ውብ የሆኑ መቀመጫዎች ይገኛሉ። ሆቴሉን ክፈቱ እንጂ የሆቴሉ ፈርኒቸር በእኛ ጣሉት ይሉናል ቴክኖ ስታይሎች። ምንም እንኳን በቢሮ እቃዎቻቸው ይታወቁ እንጂ ቤታችንን ለማሳመር ውብ አድርገው ሌሎች ሀገራት ላይ ስንሄድ ለቤት መገልገያዎቻችን የሚሆኑ ጥራታቸውን የጠበቁ ሶፋዎችን እንዲህ ባማረ መልኩ ደግሞ ማዘጋጀት ጀምረዋል። የሚገርም ነው። መቼም በሀገራችን እንዲህ አይነት ጥራቱን የጠበቀ ነገር አናገኝም ብለን እናስባለን። አሁን በነገራችን ላይ የሀገሩን ምርት ይግዙ ወይም ደግሞ made in Ethiopia የሆኑ የኛ ሀገር ምርቶች የሆኑ እቃዎቻችንን በጣም ማበረታታት ይገባናል። ከዛም ውጪ በዓለም አቀፍ ስታንዳርድ ገበያ ውስጥ ለመቀላቀል በጣም ትልቅ ዝግጅት አድርገው ነው የሚመጡትና የሀገራችን ምርቶች ደግሞ ረጅም ጊዜ ያው ሶፋ ገዝተን 10 ዓመት፣ 15 ዓመት፣ 20 ዓመት ከዛም በእኛ እድሜ ልክ ነው እቃ ገዝተን የምንጠቀመውና ለኛ የሀገራችን ምርቶች በጣም ጥንካሬና ውበት አላቸው። ለዚህ ደግሞ ማሳያው ይኸው። በጣም ይመቻል። በነገራችን ላይ ቴክኖ ስታይሎች የራሳቸው የሆነ መኝታዎች spring የሆኑ ፍራሾችን ያመርታሉ። ዓለም አቀፍ ደረጃቸውን የጠበቁ ናቸው። ደግሞ ምቹ የሆኑ ፍራሾችን ለምንፈልግ ሰዎች የራሳቸው ስለሚያመርቱ ቆንጆ ነው። ይሄ አሁን ተለምዷል። በነገራችን ላይ በጣም ነው የሚያምሩት የመኝታ ክፍሎቻችን ላይ እንዲህ አይነት በ foam በስፖንጅ የሚሰሩ እንዴት እንደሚሰሩ እንኳን ወደ ፋብሪካው ሄደን ማየት ሳይኖርብን አይቀርም። ግን እንደዚህ ውብ የሆኑ ደግሞ መኝታዎችንም ቴክኖ ስታይሎች ይሰራሉ።
መቅዲ ያየሻቸው ዞር ዞር አልሽ በደንብ?
በጣም ነው የወደድኳቸው። ውጡ ውጡ አያሰኝም ማለት መጪዎቹ የበዓል ወቅቶች ናቸው።
አዎ፣
ፋሲካ ከፊታችን፣ አዲስ ዓመት አለ። ፏ ለማድረግ ቤታችንን ቢሮአችንን ደግሞ የመጀመሪያ ምርጫችን እናንተ እንደምናደርግ አልጠራጠርም። በሀገራችን ውብ ስለሆነ ምን ግን አዲስ ነገር አለ?
ምንም ጥያቄ የለውም።
ከዋጋ አንጻር ከምርት አንጻር ምን ላይ ነው ያላችሁት አሁን?
ከዋጋም አንጻር ብዙ ብዙ offer ኦች አሉን። ግን ከዛም በላይ ደግሞ ምንድነው ሁሉም ሰው በሚፈልገው ቀለም እኛ ሀገር ይመረታል ስንል ሁል ጊዜ ይሄ እጥረቶች አሉ። በዚህ ቀለም ብቻ በዚህ ብቻ የሚል ነገር አለ። እኛ ጋር እሱ የለም። ሁሉም ሰው በፈለገው። ሁለት ደግሞ እነዚህ ብዙ ቦታዎች ልጆች አሉን። እናንተ ጋር የምናየው በጣም ፍክት ፍክት ያለ color ነው የምናየው ቀለሞቹ እና ይሄ ለኛ አይሆነንም ይላሉ። እና ሁሌ እኛ የምናስረዳው ትልቁ የጨርቆቻችን quality በቀላሉ መጸዳት የሚችል፣ መወልወል የሚችሉ፣ መታጠብ የሚችሉ ወይንም በውጭው ዓለም washable fabrics የምንላቸው ናቸው። እና ነጭ እያማረው ልጅ አለኝ ብሎ የሚተው፣ ክሬም እያማረው ልጅ አለኝ ብሎ የሚተው customer የለንም ማለት ነው። ምክንያቱም እዚህ የምናያቸው ሁሉ ለአልጋ የምንጠቀማቸው፣ ለሶፋዎቻችን የምንጠቀማቸው ጨርቆች በጣም በጥሩ quality እና እንደገና አሁን እንዳልነው በቀላሉ መጸዳት የሚችሉ ናቸው ማለት ነው። ያው ሀገራችን ጥብብ ጥብብ ያሉ ቤቶች አሉን፣ ኮንዶሚኒየሞች አሉን፣ ትንንሽ አፓርትመንቶች አሉን እና ሶፋ ሆኖ አልጋ የሚሆኑ፣ አልጋ ሆኖ ውስጣቸው ቁም ሳጥን የሆነ እንደሱ አይነት ብዙዎችን ያደረስንበት ወይም ብዙዎችን ተደራሽ ያደረግንበት እንደዛ አይነት እቃዎች አሉን ማለት ነው።
አዎ፣ ኮንዶሚኒየም በአንድ ድንጋይ ሶስት ወፍ ማለት
ከሶስትም በላይ
አራት አምስት ወፍ።
ነው።
ዋጋቸው ምን ያህል ነው?
ዋጋቸው ሁሉም መጥቶ ገዝቶ ተገብይቶ የሚሄድበት የዋጋ አቀራረብ አለን። ከዛ በተጨማሪ ደግሞ መጪው በዓል ነው። በዓልን በማስመልከት በሁሉም showroom ኦቻችን እና መገበያያ ቦታዎቻችን የ15% ቅናሽ አድርገናል ማለት ነው። ይሄ እዚህ አሁን ያለንበት የካሳንቺስ ቅርንጫፋችን ነው፣ ሴንቸሪ ያለን። እንዲሁም ደግሞ የቴክኖ ስታይል ምርት አዲስ አበባ ብቻ እንዳይቀር በተለያዩ ክፍለ ሀገሮች ያሉንን ሰዎች ሁሉ ተደራሽ ለማድረግ በአራቱም አቅጣጫ በምናምናቸው agent ኦች እና በራሳችን የሚተዳደሩ showroom ኦች አሉን። ድሬዳዋ፣ መቀሌ፣ አዋሳ፣ ባህር ዳር እነዚህ ቦታዎች ላይ ማግኘት ይችላሉ ማለት ነው። ስለዚህ አዲስ አበባ ላይ ብቻ አልተወሰንም።
በጣም ቆንጆ ነው። አዎ ያው ብዙ ጊዜ ሲባል ሰማ ነበር እኔ ከዚህ ቀደም ቴክኖ ስታይል እንዳለው በ office furniture በተለይ የቢሮ ፈርኒቸሮችን ሙሉ በሙሉ ህንፃውን ከኛ ፈርኒቸሩን፣ ሌላውን ነገር አገልግሎቱን ከእናንተ ብላችሁ ብዙ ነው የምትሰሩት። አሁን ደግሞ ቤት ላይ የምትሰራቸው ስራዎች በጣም ጥሩ ናቸው።
እውነት ነው፣ እውነት ነው።
Quality ያቸው ሲታዩ ያስታውቃሉ። ምቾታቸው፣ ስፖንጁ፣ ሁሉንም ኃላፊነት ወስዳችሁ ራሳችሁ ናችሁ የምትሰሩት።
ሁሉንም
እንደውም አንድ ሀሳብ ሰምቻለሁ። Color ኡ ቢሰለቸኝ እኔ አሁን ይሄን ሶፋ ወስጄ ራሱን ሶፋ መልሼ ደግሞ ቀለሙን መቀየር እችላለሁ።
በእኛ መሰራቱ ጥቅሙ እሱ ነው።
አዎ
ይሄንን አናውቀው የምንለው ሶፋ የለም። ሁሉንም እኛ ስለሰራ ነው። ደንበኞቻችን የቀለም መቀየር፣ የፍላጎት መቀየር ባጋጠማቸው ጊዜ ሁሉ አምጥተውልን በፈለጉት color ና ምርጫዎቻቸው እናስተካክላለን። እሱም አንዱ ትልቁ ደንበኞችን ፍላጎታቸውን የሚያረካላቸው ይመስለኛል።
በጣም ቆንጆ ነው። በጣም አመሰግናለሁ። እውነት ለመናገር አንዳንድ ሰው ያይና አይ ይችንማ import አድርጋችሁ ነው እቺ ከውጭ የመጣች ናት፣ ይሄማ በእኛ ሀገር አይሰራም እንዳይሉን የምትሰሩበትን ቦታ ፋብሪካችሁ ማየት ፈለኩ። በጣም የሚያጓጉ ነገሮች እዛ አሉ። ሰራተኞችን የምትይዙበት መንገድ በጣም ጥሩ ነው።
እውነት ነው። አሁን ደግሞ እሱን እያንዳንዷን እየሄድን እናያለን ማለት ነው።
እናያለን detail። መልካም፣ በጣም አመሰግናለሁ። መልካም፣ በጣም ደስ ብሎኛል። ይሄኛው ሶፋ ያምራል አይደል?
ቆንጆ ቆይ፣
የትኛው ልውሰድ? ወደ ጉብኝት ገባሁኝ እኮ ሁሉ አማረሽ ገበያ ታውጣት ለእኔ ነው መሰለኝ።
እውነት ነው። አይን አዋጅ
በጣም ስለሚያማምር በዛ ላይ ደግሞ ዋጋቸው
በባንዴ መክፈል አልችልም ለሚል ሰው የተለየ ደግሞ አማራጭ አዘጋጅተናል።
ምን አለ?
ከዳሽን ባንክ ጋር አንድ ላይ በመስራት ዱቤ አለ የሚል አንድ platform ዘርግተናል።
ኧረ ኦ ዱቤ አለ።
ዱቤ አለ። አዎ፣ ምንድነው ሰው ዛሬ መጥቶ ዛሬ ሙሉ መክፈል ባይችል ዳሽን ባንክ በሚሰጠው facility ወይንም አቅርቦት ባንዴ እሱ ይከፍልለታል። ከዛ በኋላ እነሱ በአመትም በ6 ወርም ቀስ እያሉ የሚከፍሉበትን ሁኔታ አዘጋጅተናል።
ስልካችሁን ግን አልነገርሽንም። ሰው ማዘዝ ከፈለገ ነው ምንም በአካል መምጣት ነው።
በአካል ቢመጡ ይቀላል። ምክንያቱም በ social media ዎችም ላይ አሉን፣ ኢንስታግራምም ፌስቡክም account አለ። technostyle.com ይባላል። የ office የ home furniture ኣችን ደግሞ ሴልኮ ሆምስ ይባላል። ኢንስታግራም ላይ አለ። እዛም ላይ contact ቢያደርጉ እንመልሳለን ማለት ነው።
አዎ ይሄኛው showroom ይሄ የሚያክል G+ ስንት ነው? 3 ነው መሰለኝ።
G+3 አዎ፣ የተንጣለለ።
G+ የተንጣለለ G+3 ላይ ካሳንቺስ እናት ባንክ
ይሄ ካሳንቺስ እናት ባንክ ዋናው መስሪያ ቤት ያለበት መቅረዝ ሆስፒታል ፊት ለፊት ይገኛል ማለት ነው።
ፊት ለፊት። አዎ፣ መሀል እምብርቱ ላይ ካሳንቺስ እምብርቱ ላይ።
እምብርት ካሳንቺስ።
በጣም አመሰግናለሁ። ጥሩ ጊዜ ነበረ። አሁን ደግሞ
ስለመጣሽ እኛም በጣም እናመሰግናለን።
እሺ፣ እኔም በጣም አመሰግናለሁ።
Thank you።
አሁን ደግሞ እነዚህ ሁሉ የሚያማምሩ ፈርኒቸሮች እንዴት ነው የሚሰሩት የሚለውን ለገጣፎ አላቸው ትልቅ ፋብሪካ፣ እዛ ሄደን ደግሞ እንመለከታለን።
እውነት።
ዙረታችን ይቀጥላል። ተከተሉ። አገር ነው ይሄ እንጂ አንድ ፈርኒቸር የሚመረትበት ቦታ አይደለም። በነገራችን ላይ በጣም ጠንካራ ሴቶች ያስደስቱኛል። ይሄንን የምታዩትን በጣም ግዙፍ የፈርኒቸር ቦታ ቴክኖስታይል፣ ይሄንን ሁሉ የምትመራው ጀግና ሴት ናት፣ ጠንካራ ሴት ናት። በሴቶች የሚመራ ነውና እንዲህ አይነት በጣም ለሀገር ብሎም ደግሞ የሀገራችንን ስም ለዓለም ለማስተዋወቅ የሚሄዱ ጠንካራ ሴቶች መመስገን አለባቸው። በጣም ክብር ይገባታል። አመለ አይደል? ብዙ ደግሞ ሴቶች ናቸው ያሉት። ቦርሳ እዚሁ ይቀመጥ። እሺ፣ ወደ ውስጥ እንገባለን፣ እንመለከታለን።
መቅድዬ እንኳን መጣሽ።
ወይዬ እንዴት ነሽ?
ቆንጆ እንዴት ነሽ?
ደህና ነሽ?
ሰላም ነው አለን፣ እግዚአብሔር ይመስገን።
ሰላም ነው?
እንዴት ነሽ?
እንዴት ናችሁ? በጣም ግዙፍ ነው ድርጅቱ።
Thank you።
ምን ምን ይሰራል እዚህ?
እዚህ አሁን አራት section አለ። አንደኛው home and hotel ነው። ሁለተኛው office furniture፣ ሶስት mattress and foam አለን ማለት ነው።
Okay፣ እስቲ እንመልከታ
እሺ ከ foam እንጀምር።
በደስታ። ጥንካሬው ራሱ በጣም እንትን ነው።
በጣም በጣም በጣም
በጣም ትልልቅ ማሽኖች ናቸው።
በጣም
ምን እያደረገ ነው?
እየቆረጠልሽ ነው። Mattress አለቻ። Mattress በምትፈልጊው size 20 25 እያደረገ ይቆርጥልሻል።
Hello፣ አማርኛ ትችላለህ?
አዎ በደንብ ነው የሚችለው። አይ ሀና
እንዴ ነህ? ቅኔ ሁሉ ያወራል።
አማርኛ በደንብ መስማት ትፈልጋለች።
ሰላም ነህ? እንዴት ነህ? ሰላም ነው? ቅኔ ሁሉ ያወራል። አንተ አማርኛውም እንትን
መጀመሪያ ልሻለሁ።
ደህና ነህ? ሁሉ ሰላም፣ ስራ ጥሩ ነው። ደስ ይላል። ቆንጆ አፖስቶል
እዚህ የሚሰራ import እንዲህ ነው የሚመጣልሽ።
እንዲህ ነው።
አዎ ከዛ እቺን ቆራርጠሽ ለሜትር ከ50ም ታደርጊዋለሽ። በ60ም ትልሽ
በጣም ቆንጆ። እኔ በቃ ይሄን ይዤ እሄዳለሁ ወደ ቤት። ይሄ ስፖንጅ ነው እንዳለ ተቆርጦ እንደዛ የሚሆነው
ይሄ ሙሉ ይሄ እንደ roll ነው የምትጠቀሚው። እዛ የሚቆረጠው ያ ብሎኩ ነው። Block block ሆኖ ይወጣልሻል።
ብሎኩ ነው። ወይ ጉድ!
እሱን mattress ታደርጊዋለሽ፣ ሶፋም
ሶፋ ይሆናል፣ አልጋ ይሆናል፣ ምንም ይሆናል።
ፍራሽና በቃ ለሶፋ ወንበርም ታደርጊዋለሽ። ለወንበርም በጣም
በጣም ግዙፍ ነው ግን በጣም ደስ ይላል። እያንዳንዱ ነገር detail ነው የሚታየው።
አዎ
በማሽን ነው የሚሰራው፣ ተጠንቅቀው ነው የሚሰሩት።
Yes
የስራ ባህላችሁ በጣም ጠንካራ ነው፣ ደስ ይላል።
እናመሰግናለን።
እንዴት አየሽ መቅድዬ?
በጣም ቆንጆ ነው። በጣም ግዙፍ ነው። እኔ ሁልጊዜ በሀገር ላይ የሚሰሩ ስራዎች ከትርፍም በላይ ናቸው ብዬ አምናለሁ። Made in Ethiopia፣ የኢትዮጵያን ይግዙ ትልቅ ሀሳብን ያየሁበት ነው በአንድ ጣሪያ ስር እና በጣም ያኮራል። በርቱ።
እናመሰግናለን።
አዎ። ዛሬ እንግዲህ በቴክኖ ስታይል ትልቅ ግዙፍ ኩባንያ የነበረን ቆይታ ይህንን ይመስላል። ተመርቶ ጥንቅቅ ብሎ የተዘጋጀውን ምርት ደግሞ 15% discount አድርጎላችኋል። እምቧ ዘቢደር ዘቢደር፣ እምቧ ዘቢደር ዘቢደር፣ እምቧ ላማልሽ ወይ ጊደር አይደል? ለሰራተኞቻቸው አቧራ ይቦናል፣ ብዙ ብናኞች አሉበት ሙያውና ከኛው ደግሞ እንዲመገቡ፣ ከኛው ወተት እንዲጠጡ፣ ከኛው ደግሞ እርጎ እየጠጡ ብናኙ እንዳይጎዳቸው ብለው ለሰራተኞቻቸው ቴክኖስታይል የራሳቸው farm አድርገውላቸዋል። ይሄንን በእውነት ሌሎች መስሪያ ቤቶችም ከዚህ ትልቅ ትምህርት ሊወስዱ ይገባል። እምቧ ዘቢደር ዘቢደር፣ እምቧ ዘቢደር ዘቢደር፣ እምቧ ላማልሽ ወይ ጊደር።